በእርግጠኝነት ዛሬ የምነግራችሁ አምስት ነገሮች ላይ ጊዜያችንና የተወሰነ ገንዘብ invest ማድረግ ከቻልን ህይወታችን እንዳለ አስደሳችና በጣም አሪፍ የሚባል ህይወት ነው የሚኖረን። ምን መሰላችሁ? ኢንቨስትመንት ማለት ዛሬ ላይ ያለንን ገንዘብና ጊዜያችንን ከዛ በተጨማሪ ደግሞ effort ኣችን ገና ለወደፊት ለምናገኘው ጥቅም ብለን ማፍሰስ ማለት ነው። እና አንዳንድ ነገሮች ላይ በአሪፍ መልኩ ካፈሰስን የምናገኘው result እጥፍ ድርብ ይሆናል። Invest ስናደርግ ደግሞ smart መሆን አለብን። ብዙ አይነት ኢንቨስትመንቶች አሉ። አንዳንድ ኢንቨስትመንቶች በቢዝነስ አንጻር፣ አንዳንድ ደግሞ personal ኢንቨስትመንቶች የሚባሉ አሉ። ራሳችን ላይ invest ማድረግ። አብዛኞቹ ኢንቨስትመንቶች risk አላቸው። በጣም risk የለውም ተብሎ የሚታስበው ራስ ላይ invest ማድረግ፣ ምክንያቱም ልትከስር አትችልም። ራስ ላይ invest የምታረው። ከዛ በተጨማሪ ደግሞ ቢዝነሶች ላይ ከሆነ invest የምታደርጉ ቢዝነሱ በሆነ means ሊዘጋ ይችላል፣ ሊከስር ይችላል። ኢኮኖሚ በሆነ ምክንያት ሊወድቅና ገንዘብህንና ጊዜህን እንዳለ lose ልታደርግ ትችላል። ራስ ላይ invest ማድረግ ከቻልክ ደግሞ ራስህ እስካለህ ድረስ ምንጊዜም የነዛን ኢንቨስትመንት ውጤት እያገኘህ ፍሬህን እየለቀምክ ትኖራለህ። በሁሉም የህይወታችን ዘርፍ ውጤታማ እንድንሆን የሚያደርጉንን አምስት ኢንቨስትመንቶች ልንገራችሁ። የመጀመሪያ ኢንቨስትመንት ምን መሰላችሁ? ሰውነታችን ወይም body ያችን ላይ invest ማድረግ። Body ያችን ላይ እንዴት ነው invest የምናደርገው? የመጀመሪያው ነገር ስፖርት በመስራት ነው። ስፖርት እንደምታውቁት financial የሆነም ኢንቨስትመንት ይፈልጋል፣ ጊዜም ይፈልጋል። በዛ ላይ ደግሞ በአንድ የሚመጣ ለውጥ አለ። ለረጅም ጊዜ ስፖርት መስራት አለ። ስፖርት ስንሰራ ለስፖርት ቤቶች፣ ለ material፣ ለብዙ ነገሮች invest ማድረግ ይጠበቅብናል። ለምግብ ታውቁታላችሁ፣ የተመጣጠነ ምግብ ለመመገብ እንደዚህ አይነት ነገሮች ላይ invest ማድረግ አለብን። እነዚህ ኢንቨስትመንቶች ደግሞ ዋጋቸውን የሚከፍሉት ወይም result ኣቸውን የምናየው ወይ ጂም በገባን በአንድ ወር ውስጥ አይደለም፣ ጊዜ process ይወስዳል። Process ወስዶ ግን ውጤቱን የሆነ ጊዜ ስናየው በጣም የምናመሰግንበት ኢንቨስትመንት ነው። አንደኛ ጤናችንን እየገነባን ነው፣ ጤነኛ እየሆንን ነው የምንሄደው። ከዛ ውጭ ደግሞ ስፖርት እንቅስቃሴን እለት ተዕለት የሚሰራ ሰው mentally ራሱ እየጠነከረና የተለያዩ ጭንቀቶችን፣ stress ኦችን የመቋቋም እድሉ ከፍተኛ ነው የሚሆነው። ስፖርት ላይ invest በማድረግ፣ body ያችን ላይ ወይም ሰውነታችን ላይ literally invest በማድረጋችን መቼም ከማንጸጸትባቸው ኢንቨስትመንቶች መካከል አንደኛው ነው። ሁለተኛው invest ማድረግ ያለብን ነገር ምን መሰላችሁ? ግንኙነት። ግንኙነት ማለት መልካም ግንኙነታችንን ማሳደግና invest ማድረግ አለብን። Friendship ኦቻችን ወይም ጓደኝነቶቻችንን ሊሆን ይችላል። ብዙ መልካም ግንኙነት አለን ብለን የምናስባቸው ነገሮች ላይ invest ማድረግ አለብን። ምክንያቱም አንዳንዴ network ኣችሁ net worth ኣችሁ ነው ይባላል። Net worth ማለት የምታገኘው እድል opportunity ዎች ባለህ ግንኙነት ይወሰናል። የተሻለ እድል የሚያስከፍትልህ ጓደኛ ካለ የተሻለ እድል ይኖርሃል። የተሻለ ግንኙነት ካለህ የተሻለ የ life satisfaction ይኖርሃል። After all ሰዎች ነንና ሰው ለብቻው አይኖርም፣ ሰው ያስፈልገዋል። ስለዚህ አሪፍ የሆኑ ግንኙነታችን ላይ invest ማድረግ ይጠበቅብናል። Invest የምናደርገው ደግሞ that much በገንዘብ ላይሆን ይችላል። ትልቁ resource ኣችን ምንድነው? ጊዜያችን ነው። አንዳንድ ግንኙነቶች ደግሞ በጣም ጊዜ ይፈልጋሉ። ጊዜያችንን invest ስናደርግ relation ላይ ማወቅ ያለብን ነገር invest የማደርግበት relation worth ያደርጋል፣ ከዚህ ግንኙነት lose የማደርገው ነገር የለም፣ at least የሆነ ነገር በህይወቴ ላይ add ያደርግልኛል ማለት አለብን። በጣም ብዙ አይነት ግንኙነቶች ስላሉ ማለት ነው። Invest የምናደርግባቸው ግንኙነቶች መጨረሻቸው ላይ የተሻለ result እና በህይወታችን value add የሚያደርጉልን እስከሆኑ ድረስ invest ማድረጋችን ግድ ነው። በተለይ ደግሞ afford የምናደርግና opportunity ው ካለን mentor ኦችን ወይም ደግሞ እኛ መድረስ የምንፈልግበት ቦታ የደረሱ ሰዎች ጋር ግንኙነታችንን build በማድረግ እዛ ላይ invest በማድረግ ለወደፊት personality ያችን ይህንን ስጦታ መስጠት እንችላለን። በሶስተኛነት ደረጃ ደግሞ specially ለአይምሯችን መመገብ ያለብንና invest ማድረግ ያለብን ነገር ምን መሰላችሁ? Skill። Skill ማለት በቀላሉ ችሎታ ማለት ነው። አንድን ነገር በቀላሉ የመስራት አቅማችንና ችሎታችንን ማሳደግ። Skill በቀላሉ አይመጣም። ክህሎት የምንለው በአማርኛ። ክህሎትን ለማምጣት ብዙ ነገሮች ላይ invest ማድረግ ይጠበቅብናል። በእርግጠኝነት የሆነ ትምህርት መማር ሊኖርብን ይችላል። ከዛም በተጨማሪ አንዳንዴ አይ ገንዘብ invest አላደርግም skill ለማሳደግ ካልን ረጅም የሆነ ጊዜ invest ማድረግ ይጠበቅብናል። አንዳንዴ time ን ለብቻ invest አድርገን skill ልናገኝ እንችላለን። አንዳንዴ ደግሞ ገንዘባችንን፣ time ኣችንን እንደዚሁም ደግሞ effort ኣችንን በማፍሰስ invest በማድረግ የምናገኛቸው skill ኦች አሉ። እነዚህን skill ኦች ለማዳበር ረዘም ያለ ጊዜ ይወስድብናል። እነዛ skill ኦች ግን ህይወታችንን ሙሉ ይዘናቸው የምንኖራቸውና የምንጠቀምባቸው ነገሮች ናቸው። ምናልባት ህይወታችንን የሚቀይሩ የስራ ዘርፎች ውስጥ ሊያስገቡን ይችላሉ። ስለዚህ ህይወቴ ላይ በተሻለ መልኩ value add ያደርግልኛል፣ ይህ skill ይጠቅመኛል የምንለው skill መርጠን invest ማድረግ ይጠበቅብናል። ራስን ከመሸጥ አንስቶ የተለያዩ service ኦችን ለመስጠትም ከፈለግ skill ሊኖረው ይገባል። ስለዚህ skill ኦቻችን ላይ invest ማድረግ አለብን። አንድ skill ለማዳበር በትንሹ 3 ዓመት፣ 4 ዓመት እስከ 5 ዓመት ሊወስድብህ ይችላል። ገንዘብ ራሱ invest አላደርግም ብትል ያ ሁላ time ህን invest ማድረግ አለብን። ስለዚህ skill ሊኖረን ይገባል። Skill ላይ invest ማድረጋችንን መዘንጋት የለብንም። በአራተኛነት ደረጃ ደግሞ ከ skill ጋር ተያይዞ invest ማድረግ ያለብን ነገር፣ skill በቀጥታ ገንዘብ ለማግኘት የሚጠቅመን ነገር ሊሆን ይችላል። አንድ የእውቀት አይነት ነው። ከዛ ውጭ ደግሞ invest ማድረግ ያለብን education፣ ትምህርት ላይ። ትምህርት ስላችሁ traditional ትምህርት አይደለም። ትምህርት ቤት ገብተን የምንማረውን ትምህርት አይደለም። በተለይ ደግሞ invest እናድርግ ስንል ምን ላይ መሰላችሁ? መጽሐፎች ላይ ነው። መጽሐፎችን በማንበብ ብዙ እውቀቶችን ማግኘት እንችላለን። አንድ ሰው 60 ዓመት፣ 70 ዓመት ኖሮ የጻፈውን መጽሐፍ እኛ በሳምንት፣ በአንድ ወር ውስጥ ያንን experience ማግኘት ማለት ትልቅ እውቀት ነው። ስለዚህ መጽሐፎች ላይ፣ የተለያዩ ኮርሶች ላይ፣ የተለያዩ እውቀት ልናገኝባቸው የምንችላቸው ነገሮች ላይ በገንዘብም ሆነ በጊዜ invest በማድረግ አይምሯችንን ማስፋት ይጠበቅብናል። ምክንያቱም እኛ produce ማድረግ የምንችለው ነገር አይምሯችን ውስጥ ያስገባነውን ነገር ነው። አይምሯችንም የሚያስበው እኛ ባስገባንለት ልክ ስለሆነ ማለት ነው። እዛ ከሆነ አብዛኞቹ በህይወት የተሳካላቸው ሰዎች አብዛኛውን ጊዜ አይምሯቸውን የሚመግቡት ነገር የሚጠቅማቸውና ከዚህ ነገር እማርበታለሁ ብለው ከሚያስቡት ነገር ነው። Especially እኛ ደግሞ እንደ ወጣቶች ብዙ ጊዜያችንና ገንዘባችን education፣ መጽሐፎች ላይ፣ በተለይ ደግሞ ይጠቅመናል ብለን የምናስባቸው ዘርፎች ላይ ረዘም ያለ ጊዜ በማንበብና ጊዜያችንን በመውሰድ እውቀታችንን ማስፋት ይጠበቅብናል። በአምስተኛነት ደረጃ እዚህ ምድር ላይ እስከኖርን ድረስ ህይወታችን አስደሳች፣ ጤነኛ እንደዚሁም ደግሞ fruitful፣ ውጤታማ የምንለውን አይነት ህይወት መኖር እንፈልጋለን። ታዲያ ከላይ ያልናቸውን ለኢንቨስትመንቶች ፈጽመን ይሄኛውን አምስተኛውን ኢንቨስትመንት መፈጸም ካልቻለን የለፋንበት ነገር ሁላ ዋጋ ያጣል ማለት ነው። ምን መሰላችሁ? በአምስተኛነት ደረጃ invest ማድረግ ያለብን ጤናችን ላይ። ጤናችን የብዙ ነገሮች ድምር ውጤት ነው። እንዴት መሰላችሁ ጤናችን ላይ invest የምናደርግ? ጤናችን ላይ invest ስናደርግ በገንዘብም ይሆናል፣ በ attention ም ይሆናል፣ በጊዜም ይሆናል። ከጊዜ ልጀምርላችሁ። ለምሳሌ ጊዜያችን ጠባብ ሊሆን ይችላል፣ ሁኔታዎች ላይመቻቹልን ይችላሉ። በአብዛኛው ጊዜ ካለው ሩጫና hustle አንጻር። ነገር ግን ከጊዜ አንጻር የራሳችንን ሰውነት ለማዳመጥ፣ ሰውነታችን ምን አይነት ምልክት እየሰጠን ነው የሚለውን ነገር ከማወቅ አንስቶ በቂ እንቅልፍ ከመተኛት፣ አዎ እንቅልፍ የራሱ የሆነ ብዙ የጤና እንከኖች እንደሚያመጣ አብዛኞቻችን እናውቃለን። ስለዚህ ጊዜያችንን ለጤናችን በመስጠት ጤናችንን መጠበቅ ይጠበቅብናል። After all የፈለገውን ያህል financial freedom ቢኖረን፣ የፈለገውን ያህል skill ቢኖረን ጤነኛ ካልሆንን life በጣም ደባሪና አስጠሊ ነው የሚሆንብን። በነገራችን ላይ የጤና ኢንሹራንስ መግባት ራሱ አንድ የጤና ኢንቨስትመንት ነው። ምክንያቱም አሁን ላይ ገንዘብ ታወጣበታለህ፣ ልትታመም ትችላለህ፣ ላትታመም ትችላለህ። Risk ወስደህ invest ታደርጋለህ። Time ላይ ከታመምክ ኢንሹራንሱ እንዳለ agreement cover ያደርግልሃል እና ጤና ኢንሹራንስ የሚገቡም ሰዎች ጤናቸው ላይ invest እያደረጉ ነው። አዎ፣ አሪፍ ግንኙነትና ጥሩ የተሻለ ኔትወርክ እንዲኖረን ግንኙነቶች ላይ invest ማድረግ አለብን። የተሻለ ሰውነትና body እንዲኖረን body ያችን ላይ invest ማድረግ አለብን። የተሻለ እውቀትና ችሎታ እንዲኖረን skill ና education ላይ፣ መጽሐፍ ላይ invest ማድረግ አለብን። በስተመጨረሻ ደግሞ አስደሳች የሆነ ህይወት እንዲኖረን ጤናችን ላይ invest ማድረግ አለብን። በእርግጠኝነት እነዚህ ነገሮች ላይ invest ማድረግ ከቻልን ህይወታችን ያማረና አስደሳች ይሆናል። የዛሬ ቪዲዮ ይህንን ይመስላል። ከዚህ በፊት ኮካኮላ የደበቀንን ሚስጥሮች የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ይህንን community በመቀላቀል ራሳችሁን ጠቃሚ መረጃ በመመገብ ህይወታችሁን ወደ ተሻለ እርምጃ ማራመድ ትችላላችሁ። በተከታታይ እንደዚህ አይነት content ኦች ስለምንለቅ መመልከታችሁ እንዳትዘነጉ። አብራችሁን ስለነበራችሁ thank you።